ይገርማል ንጽሕናሽ፣ እጅግ ያስደንቃል ቅድስናሽ። ጌታን በማኅፀንሽ አሳድረሽዋል። ንጉሡን ሙሽራ ድንግል ወልደሽዋል። ኧረ ይገርማል ንጽሕናሽ፣ እጅግ ያስደንቃል ቅድስናሽ። ጌታን በማኅፀንሽ አሳድረሽዋል። ንጉሡን ሙሽራ ድንግል ወልደሽዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት የአደራ የቃል ኪዳን የስስት ልጆች እንደምን ከረማችሁ? እንኳን አደረሳችሁ ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል አሜን። እንኳን አብሮ አደረሰን እያልን ይህ ከድንግል ማርያም ልጆች የኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ጥያቄና መልስ የተሰኘው መርሃ ግብራችን ነው። ይዤላችሁ የምቀርበው እኔ እህታችሁ በላይነሽ ወለተ ሚካኤል። እስከ መርሃ ግብራችን ፍጻሜ ድረስ በጥሞና ትከታተሉን ዘንድ በኃያሉ በልዑል እግዚአብሔር ስም በትህትና እንጠይቃለን።
አሳድረሽዋል። ንጉሡን ሙሽራ ድንግል ወልደሽዋል።
አንደኛ ተጠያቂ እህታችን እመቤት ወለተ መድህን። ጥያቄ ተራ ቁጥር 1፣ ፍቅር የቅዱሳንን ዜና ገድላቸውን፣ ታሪካቸውን፣ አገልግሎታቸውን፣ ትሩፋታቸውንና ተጋድሏቸውን መሰክር ዘንድ ግድ ይለኛል ያሉት አባት ማን ይባላሉ? ጥያቄ ተራ ቁጥር 2፣ መከራ በመከራነቱ ሳይሆን በመካሪነቱ ውደደው ያለው ቅዱስ አባት ማን ይባላል? ጥያቄ ተራ ቁጥር 3፣ ድንግል ሆይ የኃጢአተኛ ሰው ምስጋና ምን ይጠቅመኛል እንዳትይ የኔ ኃጢአት ያንቺን ቅድስና ሊያጠፋው አይችልምና እባክሽን የኃጢአተኛ ሰው ምስጋና ለምኔ ነው እንዳትይ ያለው አባት ማን ይባላል? ጥያቄ ተራ ቁጥር 4፣ ፍልስፍናና ጥንቆላን ምትሃታዊ የነበራቸው እነማን ነበሩ? ጥያቄ ተራ ቁጥር 5፣ ክርስቶስ በገዳም ቆሮንቶስ በነበረበት ወቅት ከሰይጣን የቀረበለት መልእክት ወይም ፈተና ምን ምን ነበር?
እሺ እህቴ ቃለ ሕይወት ያሰማልኝ። ለጠየቅሽን ጥያቄ አንደኛ ጥያቄ ፍቅር የቅዱሳንን ዜና ገድላቸውን፣ ታሪካቸውን፣ አገልግሎታቸውን፣ ትሩፋታቸውንና ተጋድሏቸውን እመሰክር ዘንድ ግድ ይለኛል ያሉት አባት ማን ይባላሉ ላልሽኝ አባ ጊዮርጊስ ዘጋስጫ ይባላሉ። ሁለተኛ ጥያቄ መከራ በመከራነቱ ሳይሆን በመካሪነቱ ውደደው ያሉት ቅዱስ አባት ማን ይባላሉ ላልሽኝ ቅዱስ ዮሐንስ አፈወርቅ ይባላሉ። ሶስተኛ ጥያቄ ድንግል ሆይ የኃጢአተኛ ሰው ምስጋና ምን ይጠቅመኛል እንዳትይ የኔ ኃጢአት ያንቺን ቅድስና ሊያጠፋው አይችልምና እባክሽን የኃጢአተኛ ሰው ምስጋናን ለምኔ ነው እንዳትይ ያለው አባት ማን ይባላሉ ላልሽኝ አባ ጊዮርጊስ ዘጋስጫ ይባላሉ። አራተኛ ጥያቄ ፍልስፍናና ጥንቆላን ምትሃታዊ የነበራቸው እነማን ነበሩ ላልሽኝ ግንስቲኮች ነበሩ። አምስተኛ ጥያቄ ክርስቶስ በገዳም ቆሮንቶስ በነበረበት ወቅት ከሰይጣን የቀረበለት መልእክት ወይም ፈተና ምን ነበር ላልሽኝ የትዕቢት፣ የስስት፣ የፍቅር፣ የነዋይ መልእክት ነበር።
ሁለተኛ ተጠያቂ እህታችን ጥሩ ሰው አመተ ማርያም። ጥያቄ ተራ ቁጥር 6፣ የህዳር ጾም ከሰባቱ አጽዋማት አንዱ ሲሆን ጾመ ምን በመባል ይታወቃል? ጥያቄ ተራ ቁጥር 7፣ ሃይማኖት ማለት በአብ ማመን፣ በወልድ ማመን፣ በመንፈስ ቅዱስ ማመን ነው ያለው አባት ማን ነው? ጥያቄ ተራ ቁጥር 8፣ ኖህ ዳሽ አካሄዱን ከእግዚአብሔር ጋር ያደረገ ጻድቅ፣ ቸር፣ የዋህ ነበር። ጥያቄ ተራ ቁጥር 9፣ አዳም ሲናገርበት የነበረው የመጀመሪያ ቋንቋ ምን ነበር? ጥያቄ ተራ ቁጥር 10፣ አብ አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው፣ ግን ሶስት አምላክ አይባልም አንድ አምላክ እንጂ ያለው አባት ማን ነው?
እሺ፣ ለእህታችን ቃለ ሕይወት ያሰማልን። ስድስተኛ ጥያቄ፣ የህዳር ጾም ከሰባቱ አጽዋማት አንዱ ሲሆን ጾመ ምን በመባል ይታወቃል ለሚለው ጾመ ሐዋርያት፣ ጾመ ነቢያት፣ ጾመ ፊልጶስ፣ ጾመ ማርያም ይባላል። ሰባተኛ፣ ሃይማኖት ማለት በአብ ማመን፣ በወልድ ማመን፣ በመንፈስ ቅዱስ ማመን ነው ያለው አባት ማን ነው ለሚለው ቅዱስ ዮሐንስ አፈወርቅ። ስምንተኛ፣ ዳሽ አካሄዱን ከእግዚአብሔር ጋር ያደረገ ጻድቅ ቸር የዋህ ነበር ለሚለው ኖህ። ዘጠነኛ፣ አዳም ሲናገርበት የነበረው የመጀመሪያው ቋንቋ ምን ይባላል ለሚለው ግዕዝ። አስረኛ፣ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው፣ ግን ሶስት አማልክት አይባሉም አንድ አምላክ እንጂ ያለው አባት ማን ነው ለሚለው አባታችን አትናቴዎስ።
ሶስተኛ ተጠያቂ እህታችን እቴነሽ አስካለ ማርያም። ጥያቄ ተራ ቁጥር 11፣ የተራራው ስብከት ስንት አበይት ክፍሎች አሉት? ጥያቄ ተራ ቁጥር 12፣ ፀሐይን በጸሎታቸው ያቆሙ አባት ማን ናቸው? ጥያቄ ተራ ቁጥር 13፣ ቅምጥሊቱ ግን በሕይወት ሳለች የሞተች ናት ያለው ሐዋርያ ማን ነው? ቃሉስ በየት ይገኛል? ጥያቄ ተራ ቁጥር 14፣ ሕይወት ያለው ተንቀሳቃሽ ሁሉ መብል ይሆናቸው ሁሉን እንደ ለመለመ ቡቃያ ይሰጣችሁ በማለት እግዚአብሔር ለሰው ልጅ ስጋን ምግብ ይሆን ዘንድ የሰጠው መቼ ነው? ጥያቄ ተራ ቁጥር 15፣ የሰኔ ጎልጎታን የጻፈው አባት ማን ይባላል?
እሺ እህታችን ቃለ ሕይወትን ያሰማልን። ተራ ቁጥር 11 የተራራው ስብከት ስንት አበይት ክፍሎች አሉት ለተባለው 10 ናቸው። እነርሱም አንቀጸ ብፁዓን፣ አንቀጸ ምግባር፣ አጽንዖተ ሕግ፣ ሶስቱ አንቀጸ ምግባራት፣ እግዚአብሔርን ማስቀደም፣ አትፍረዱ፣ እንድንጸልይ መታዘዛችን፣ በቀጭን መንገድ፣ መልካም ፍሬ ከመልካም ዛፍ እንዲሁም ጻድቅ በታምራት ሳይሆን በስራው ነው። ተራ ቁጥር 12 ፀሐይን በጸሎታቸው ያቆሙት አባት ማን ናቸው ለተባለው መልሱ አባ ተከስተ ብርሃን እንዲሁም አባ ዘርአ ብሩክ። ተራ ቁጥር 13 ቅምጥሊቷ ግን በሕይወት ሳለች የሞተች ናት ያለው ሐዋርያ ማን ነው? ቃሉስ የት ይገኛል ለሚለው ቅዱስ ጳውሎስ ነው። አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 6። ተራ ቁጥር 14 ሕይወት ያለው ተንቀሳቃሽ ሁሉ መብልን ይሆናችሁ ሁሉ እንደ ለምለም ብቃይ ሰጠኋችሁ በማለት እግዚአብሔር ለሰው ልጆች ስጋን ምግብን ይሆን ዘንድ የሰጠው መቼ ነው ለሚለው መልሱ በኖህ ዘመን ከጥፋት ውሃ በኋላ ዘፍጥረት 9 ከቁጥር 3። ተራ ቁጥር 15 የሰኔ ጎልጎታን የጻፈው አባት ማን ነው ለተባለው መልሱ ወንጌላዊ ቅዱስ ዮሐንስ ደቀ መዝሙር የሆነው ቅዱስ አብሮኮርስ ይባላል።
ውበትሽ ልዩ እጅግ ያማረ ስምሽ በትውልድ የተከበረ የአምላክ ማደሪያ ሰማያዊት የፀሐይ መውጫ ብርሃናዊት ኧረ ይገርማል
በእውነት ለእህቶቻችን ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ አሜን። ውድ የመርሃ ግብራችን ተከታታዮች መርሃ ግብራችንን በጥሞና ስትከታተሉን ስለነበር በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። ሳምንት በሌላ መርሃ ግብር እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን የቅድስት ድንግል ማርያም አማላጅነት የእናትነት ፍቅሯ የቅዱሳን ጻድቃን ሰማዕታት ምልጃ ተራዳይነት አይለየን አይለያችሁ፣ አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ንጽሕናሽ እጅግ ያስደንቃል ቅድስናሽ ጌታን በማኅፀንሽ አሳድረሽዋል። ንጉሡን ሙሽራ ድንግል ወልደሽዋል።
ደምቀሽ የታየሽ በከዋክብት የተመሰገንሽ በመላእክት ስለ ጸለለሽ መንፈስ ቅዱስ ሁሉን ማረከ ያለሽ ሞገስ። ኧረ ይገርማል ንጽሕናሽ።